ሰላም እንደምናላችሁ። የጃምካስት ዝግጅታችንን ዛሬ የምናደርገው ከግሩም ታምራት ጋር ነው። ግሩም ከ10 ዓመታት በላይ ሙዚቃ ውስጥ ቆይቷል። የሙዚቃ ህይወቱን የጀመረው በፒያኖ ተጫዋችነት ሲሆን አሁን ደግሞ ወደ ሙሉ ድምፃዊነት ተሻግሮ አዲስ አበባ የሚባል እጅግ ተወዳጅ single ሙዚቃውን ለተወዳጅ ለአድናቂዎቹ ማድረስ ችሏል። ግሩም እንኳን ደህና መጣህ።
እንኳን ደህና ቆየሽ።
ወደ ሙዚቃ እንዴት ገባህ ብዬ አልጠይቅህም። በፒያኖ መሆኑን የተወሰኑ ጨዋታዎቻችንን ከቅድም አድርገናል።
አዎ። አዎ።
አዲስ አበባ የሚለው የሙዚቃ ክሊፕ ላይ መጨረሻ ላይ የምትታይ መኪና አለች። ክሊፑ ሲያልቅ ምን መኪና ነች?
አዎ። ፔጆ።
ፔዦ መኪና።
አዎ።
በራስ ምርጫ ነው እዛ ውስጥ የገባው።
አዎ፣ ብዙ ፔጆዎች ነበሩ አዲስ አበባ ውስጥ በበፊት ሰዓት እና ያንንም አንድ ላይ ለማካተት ተብሎ ያችን የከተትናት መኪና ናት።
ስለ ሸገር ብዙ ብለሃል ሙዚቃ ላይ።
አዎ።
በባቡር የመሄድ እድል ገጥሞ ያውቃል? ወደዚህ ከአዲስ አበባ ወደ ድሬዳዋ ወይ ሄደህ አታውቅም?
አላውቅም። አዎ፣ አዲስ አበባ ውስጥም ሄጄ አላውቅም።
እውነት የመሄድ ፍላጎት ግን የለህም?
አይ፣ ፍላጎት አለመኖር ሳይሆን አጋጣሚ።
አጋጣሚ።
አዎ።
Okay። ሙዚቃዎችን ሌሎች ሙዚቃዎች የሰራህ እንደሆነ አውቃለሁ። ወደ በኋላ በደንብ ሰፋ አድርገን እንጫወታለን።
አዎ።
ለሌሎች ሙዚቀኞች ሙዚቃ ግጥም ትጽፋለህ፣ ዜማ ትሰራለህ፣ አንተስ ትቀበላለህ?
አዎ።
እስቲ ስለ ስራዎችህ ንገረኝ።
አዎ፣ ጽፌ አውቃለሁ። በፊት ላይ የሚኪ የኔ ድሃ የሚል ከየኔ ድሃ ከሚለው ዘፈን ጀምሮ almost አልበሙ ላይ አንድ 12 11 ዘፈን ጽፌያለሁ እሱ ላይ። አዎ፣ ዜማውን እሱ ነው የሰራው፣ እኔ ነኝ የጻፍኳቸው ግጥሞቹን።
ዜማውን ወይስ ግጥሞቹ? Okay።
አዎ፣ የኔ ድሃ ጨምሮ። ለሌላ ሰዎች ደግሞ አሁን ብዙ የሰጧቸው ልጆች አሉ፣ ግን አልወጡም። በመሀል ሙሉ time የራሴ ስራ ላይ ስለነበርኩኝ እንትን አላልኩም፣ ለሌላ ሰው እድሉን አላገኘውም ነበረ። አዎ፣
ለራስህ ሙሉ ለሙሉ ራስህ ነው የምትጽፈው ወይስ ከሌሎች ትቀበላለህ?
እኔ ሙሉ በሙሉ የጻፍኩት ራሴ ነኝ። ቴዲ አፍሮ ብቻ የሰጠኝ ዘፈኖች አሉ።
ኧረ okay።
አዎ፣ ሁለት track ኦች አሉ።
እንዴት ተገናኛችሁ ከቴዲ ጋር?
ከበፊት ጀምሮ ግንኙነት ነበረ። ያው ክለቦች ውስጥም የእሱን እንትን ነው የምጫወተው። የሆነ time ም የእሱ እንደ back vocal ም ሆነን እንትን ሰርተን ነበረ ምናምን። በዛ በዛ ነው የተገናኘነው።
የተገናኛችሁ?
አዎ።
Okay። ስለዚህ ወደ ጓደኝነት ተሻግሯል።
አዎ፣ አሁን በዚህ ሰዓት ደግሞ በደንብ እንገናኛለን። Already በሱ የሚሰራው አልበም ላይ አብዛኛውን time አንድ ላይ ስቱዲዮ አብረን እናሳልፋለን።
Okay። ቅርብ ጊዜም የግርማ ተፈራም ላይ የእሱን ስራዎች የእሱ ስጦታ እንደነበረ ሲናገር ነበር እና ለየት ያለ touch አላቸው የቴዲ ሙዚቃዎች።
አዎ። አዎ።
እንደዚሁ ስትሰማው እሱ መስራቱን ሊናገሩ የሚችሉ ወይ ከግጥሙ ወይ ከዜማው ለየት ያለ የህይወት እይታዎች ያሏቸው ሙዚቃዎች ናቸው። እንደሱ አይነት ነገር እንጠብቅ ወይስ?
አዎ፣ በደንብ አዎ አላቸው።
Okay፣
እና ያው ሲሰራ በደንብ በስነ ስርዓት ተጨንቆ ስለሚሰራው ለራሱም ሆነ ለሌላ ሰው ዘፈኖቹ ሲወጡ ያው ያላቸው feedback ጥሩ ነው።
ጥሩ ነው። Okay።
በዛ ምክንያት ያው ለእኔም ጥሩ ዘፈን ነው የሰጠኝ።
ቴዲ ቴዲ የሚሉ።
በደንብ አዎ።
ስለዚህ እስቲ ስለ አልበምህ ከመጠየቄ በፊት በእግር ኳስ ተጫዋችነት ይታወቅ ነበር ብለኸኛል።
በፊት አዎ።
ሙዚቀኛ ባትሆን እግር ኳስ ተጫዋች የምትሆን ይመስልህ ነበር?
አዎ ይመስል ነበር ሳይሆን ያው ብዙ ሰውም ያ ነገር ይመስለው ነበረ።
Okay።
ኳስ በደንብ እጫወት ነበረ ልጅ እያለሁ፣ ትምህርት ቤትም ተጫውቻለሁ ምናምን እና ያ ነገር ወደዛ የማደላ ይመስላቸው ነበረ። Even ስፖርት ያስተምሩኝ የነበረ ጌዲዮን ይመስለኛል ስሙ አለ ግን ያንን ነገር ያስብ ነበረ። Like ኳስ ተጫዋች የምሆን ይመስለው ነበር። ግን ያው family ም አልፈለገውም ያንን ነገር።
ያንን okay።
አዎ፣ ለዛ ነው በቃ ተውኩት ያን ነገር።
ስለዚህ ወደ ሙዚቃው ምን position ነበር የምትጫወተው በብዛት?
አጥቂ ነበርኩ።
አጥቂ።
አዎ።
Okay። ስለዚህ ሀገራችን እንግዲህ ከአጥቂነት ወደ ሙዚቃው በስቱዲዮ ውስጥ አጥቂነት
በቃ ሆነ። ምን ይደረግ? አዎ። አዎ፣ በዚህኛው ይሆናል። አዎ።
በጣም ጥሩ ነው። ከዓለማችን ላይ እንግዲህ ብዙ የእግር ኳስ ጨዋታዎች አሉ። እኛ ብዙ የምንደግፋቸው አድናቂዎች የሚደግፏቸው አሉ።
አዎ፣
የትኛው ክለብ ነው ለአንተ በጣም ምርጥ የምትለው ለብዙ ጊዜ የደገፍከው?
ይሄን ነገር መናገር ይቅርብኝ፣ ግን የምወደው ተጫዋች ቢሆን ይሻላል።
እሺ።
የምወደው ተጫዋች ከሆነ ሮናልዲኒዮን በጣም ወደዋለሁ። Like በእኔ ዘመን እንደሱ አይነት ተጫዋች አላየሁም።
የእሱ በደንብ ትልቅ አድናቂው ነኝ። ደግሞ እንደ አጋጣሚ የማግኘት እድልም ኢትዮጵያ ውስጥ ሲመጣ አጋጥሞኛል።
ነበረ። Okay፣ አዎ፣ አንድ ጊዜ መጥቶ ነበረ።
እኔ የምሰራበት ቦታ ላይ መጥቶ አግኝቼዋለሁ።
እውነት በጣም አሪፍ ደስ ይላል።
አዎ፣ እና ይሄ በቃ ትልቅ ነገር ነው ለእኔ፣ በደንብም አደንቀዋለሁ ደግሞ።
ጎበዝ ነው። I think the greatest of all time player ኦች ውስጥ አለ ሮናልዲኞ።
አዎ፣ በደንብ በደንብ፣ አዎ። አዎ።
Okay፣ ክለቡን አልናገርም ስላልክ እንግዲህ አንተ እግር ኳስ ተጫዋች ሆነ ተሰልፈህ ብትጫወት ደስ የሚል team?
አዎ፣ ክለቡ ይቅር። አርሰናል።
አርሰናል። ስለዚህ በተዘዋዋሪ መልሱን አግኝተነዋል።
ዞሬ ዞረሽ ያገኘሽ። አዎ፣ ያው ነው።
እሺ፣ ስለዚህ ወደ አልበምህ ልመልስህና አሁን I think በጣም ትልቁ ለአድናቂዎች የምታደርሰው ዜና አለ።
እሺ፣
እስቲ ስለ አልበምህ አንዳንድ ነገር ንገረኝ።
አዎ አዎ፣ አልበም ጨርሻለሁ። አሁን እንግዲህ already የእኛን ዝግጅት ጨርሰናል። መውጣት ነው የቀረው። የተለያየ ሰዎች አቀናባሪዎችም ቴዲንም እንዳልኩሽ ጨምሮ ሌላውን ሙሉ ነው የሰራሁት እኔ ነኝ። ተሳትፈውበታል። ጥሩ አልበም ጠብቁ እላለሁ።
ስንት track አለው?
14 track አለው።
14 track።
አዎ፣
ስለዚህ መቼ፣ ምን ያህል ጊዜ?
ከ2 ወር ከ3 ወር አይበልጥም።
Okay፣
አሁን እንዴት አድርገን እናውጣው ሂደት ላይ ነን እንጂ ሁሉንም ነገር እኛ ጋር ስቱዲዮ ባለው ነገር ጨርሰናል እኛ።
ጨርሳችኋል።
አዎ።
Okay። ስለዚህ እስቲ ስለ passion ወይ ከስራ ጋር የተያያዘ ነገር ልጠይቅህና ለደስታ መስራት፣ ለገንዘብ መስራት የሚባሉ ነገሮች አሉ። አንተ ህይወትህን በየትኛው አቅጣጫ ነው የምትመራው?
ሙዚቃ ለገንዘብ አይሰራም። ሙዚቃ በስነ ስርዓት
ሀገራችን ውስጥ እዚህ ሀገር
by the way ሌላ ሀገርም ቢሆን የሚሰሩትን ነገር ፈልገውት የሚሰሩት ነገር ስለሚከፍላቸው ነው። ያንን ነገር እነሱ በዛው ከዛ ጋር ተያይዞ ሌላ ነገሮች አብረው የሚመጡት እንጂ እኛ ሀገር እንዳለመታደል ያ ነገር የለም።
አዎ።
በቃ ትሰሪዋለሽ፣ ፍላጎቱን የውስጥሽን አውጥተሽ ትሰሪያለሽ። ይሄን ያክል ወደ አንቺ ሊመጣ የሚችል ነገር ላይኖር ይችላል።
አዎ።
Maybe አሁን እንደውም ጥሩ ነው እንጂ ለገንዘብ ሙዚቃ አይሰራም።
አዎ፣ ያው እኔም አገራችንን reference ያደረኩት እነሱ የተመቻቸ system ስላላቸው እንዳልከው በብዙ ዘርፍ ሊከፍሏቸው የሚችሉ ነገሮች set up ተደርገው ስለሚጠብቋቸው ቀለል ያለ የህይወት ጎዳና ይሆናል እዛ ሀገር ሙዚቀኛ ከዚህ ሀገር ውጭ ሙዚቀኛ መሆን የሚለው አይደለ?
አዎ። አዎ፣ እውነት ነው። አዎ፣ ብዙ ርቀት አለው። አዎ።
እኛ ሀገር I think ከጊዜ ወዲህ ያው night club ኦች ውስጥ መስራት፣ እንደዚህ አይነት ኮንሰርቶች፣ የተለያዩ event ኦች ሲኖሩ መስራት አንደኛው የገቢው ምንጭ ነው።
አዎ።
እና ኢትዮጵያ ውስጥ ካሉ የ night club ስራዎች ወይ ከዱባይ የ night club ስራዎች ምረጥ ብልህ እዛም ሄደህ እንደምትጫወት ስለማውቅ።
አዎ፣ night clubs ብዙ ጊዜ ተጫውቻለሁ፣ ግን የዛኛውና የዚህኛው ይሻላል የምትይው ነገር የለም። ለምን ሁለቱም ጋር already ስራ ነው።
አዎ።
እዛ ጋር የሚመጣውን ሰው ለማዝናናት ስለምትሰሪ ሁለቱም ጋር ያለው ተመሳሳይ ስራ ነው። ግን እንደ መኖር እየኖርሽ ስትሰሪው ደስ የሚለው already ሀገርሽ ላይ ሆነሽ በማንኛውም ሰው የሚመርጠው ያንን ነው። እዚህ ሆነሽ ስትሰሪውና እዛ ጋር እዛች ሰዓት ላይ ብቻ ነው ሰው ልታገኝ የምትይው።
ያንን አዎ።
ከዛ በኋላ ቤትሽ ቁጭ ብለሽ ረጅም ሰዓት ነው ቤት ውስጥ የምትቀመጪው። ትንሽ ሰዓት ነው የምትሰሪው እዛ።
የምትገናኙ አዎ
በዛ ይሄኛውን እኔ እመርጣለሁ።
ትመርጣለህ። Okay። አብሬው በሰራሁት የምትለው አርቲስት ለአንተ በጣም ምኞቴ ነው የምትለው?
ብዙ አለ።
ከጎሳዬና ከቴዲ ለምሳሌ አንዳቸውን አልበም ውስጥ ጨምር ብትባል?
ይሄ ከባድ ጥያቄ ነው። ይሄ ከባድ ጥያቄ ነው። ከሁለቱም ጋር ጥሩ ቅርበት ስላለኝ ሁለቱንም ቢሆን ደስ ይለኛል።
ስለዚህ አንተ ወጥተህበት ሁለቱን።
ሁለቱም የራሳቸው የተለያየ ነገር አላቸው። ስለዚህ ሁለቱንም እኔ ሁለቱንም አደንቃለሁ። ከእነሱ ውጭ እነ ታምራትም አሉ፣ ብዙ 90s ላይ የነበሩ ዘፋኞች አብዛኞቹ already እኔ እንደ role model የማያቸው ናቸው።
Okay።
ስለዚህ ሁለቱም ቢሳተፍልኝ።
ሁለት። ስለዚህ at least ቴዲን በዜማውና በግጥሙ አዎ።
ቴዲ አሁን በዜማ already ገብቶልኛል። አዎ።
ስለዚህ ጎሳዬን ብለን
ጎሳዬ ነው እንግዲህ እየጠበኩ ነው ከሰማሁ ይሄን ነገር።
Okay።
አዎ።
እስቲ መልካሙን ያጋጥመ። በጣም ጥሩ ስራ የሚሆን ይመስለናል እንግዲህ ከሁለቱም ጋር የሚኖረው።
አሜን አሜን። ጥሩ ስራ ነው። አዎ። እስቲ አንድ ላይ ወጥቶ ያለውን ነገር አዎ።
አዎ በጣም ጥሩ። ሌላ personal ጥያቄዎች ልጠይቅህ።
እሺ።
ከቀዝቃዛና ከሙቅ ነገር ምንድን ነው የምትወደው?
ቀዝቃዛ ነገር ምንም ነገር አልወድም።
ውሃም?
አዎ።
ስለዚህ ለብ አድርገህ ነው የምትጠጣው።
ሁሉንም ነገር even አየር፣ ቀዝቃዛ አየር አልወድም፣ ደግሞ አይስማማኝም እውነት ለመናገር።
እውነት? Okay። ኧረ ስለዚህ የሞቃታማ
አዎ። ወደ ሙቁ ነኝ። አዎ።
ሻይ ማኪያቶ።
አዎ፣ እንደዚህ ነገሮች። ቡና እወዳለሁ
Okay፣ ከሻይ የተሻለ።
ከሻይ የተሻለ። እንደውም ለሻይ ብዙም እንትን የለኝም። ቡና ግን በደንብ እጠጣለሁ።
Okay። አግብተሃል?
ነው።
አላገባህም። ምን አይነት ሚስት ቢኖረኝ ብለህ ትመኛለህ? ጸባይ ሸጋ ወይስ ቆንጆ ሆና በጣም ደግሞ አመሏ ያልተመቸ?
አይ፣ የውበት እንትን የለኝም እኔ። እንዲህ አይነት እንዲህ አይነት ትሁን የምለው ነገር የለም። ፈጣሪ የፈቀደው ነው። ግን ሰላም የምትሰጥ ሚስት ነው እኔ የምፈልገው። Already በሰላም መኖር የሚቻልበት እንጂ ይሄ ውበት የተኳለች እንዲህ ያለች ነው ያ አይደል የእኔ መስፈርት ያ አይደለም።
የለም። Okay። እስቲ ወደ ሴቶቹ ከመጣን ላይቀር የሴቶችን ሙዚቃዎችን ተጫውተህ ታውቃለህ ወይ? ለመጫወት ሞክረህ ታውቃለህ?
ጭራሽ።
አታውቅም? እውነት?
እውነት።
ለምን?
እኔ እንጃ፣ እኔ አላውቅም። ግን ቤቴ ውስጥ ዝም ብዬ የሆነ የሆነ ነገር ለራሴ ማንም በሌለበት ከሆነ ነው እንጂ ግን የምወዳቸው አሉ በጣም።
Adapt ለማድረግ እውነት?
የነ ብዙነሽ ዘፈን፣ ሂሩት፣ ዘሪቱ፣ እነዚህ እነዚህ ዘፈኖች አሉ።
ለምሳሌ?
ግን እኔ normal stage ላይ ተጫውቼ አላውቅም።
አታውቅም። Okay። መርጠህ ለመጫወት እድሉ ቢገኝ የማንን አንዳቸውን አውጣ ብልህ?
ብዙነሽ በቀለ።
ብዙነሽ በቀለ timeless እንትን ነው የእሷ በጣም።
አዎ በደንብ አዎ። ዘፈኖቿን ደግሞ በደንብ እሰማቸዋለሁ።
Okay
የእሷን ይመስለኛል።
ጥሩ።
አዎ።
በጣም I think ጥሩ እንትንም የሚኖረው ይመስለኛል ራቅ ያለ ዘመናትም ስለሆኑ።
ራቅ ያለ ነው። አዎ፣ ብዙ ነገሮቹ፣ መልእክቱ፣ አገላለጿ በጣም በቃ በጣም የምትገርመኝ ዘፋኝ ናት እና ለዛም ይመስለኛል እሷን የመረጥኩት። አዎ።
Okay። ከእኛ ቋንቋ ውጪ ደግሞ ወጣ ስንል ኢትዮጵያ ብለን አዲስ አበባ ካልን ሱዳን ብለን
አረብኛ።
ስለዚህ ወደ ቋንቋው እዛ ከሄድን ላይቀር ሱዳንኛ ትጫወታለህ እና አንድ ነገር አንጎራጉርልን እና ቆይታችንን በሱ እንጨርሳለን።
ይሄ ነገር ግን ጠፍቶኛል እና አዎ።
ሱዳንኛ? እውነት?
እውነታው
ለመዝፈን ስትል ነበረ lyrics ኡን ያጠናው?
የዛኔ already ለመዝፈን ስንል ነበረ እና ከ8 ዓመት በፊት ምናምን የነበረ ስለሆነ ቃሎቹን ከምሳሳታቸው እገር የሚቀር ይሻላል። አሁን ደግሞ ብዙ ሱዳኖች እኛ ሀገር ውስጥ መጥተዋል።
Safe። አዎ፣ በጣም ብዙ መጥቷል።
ስለዚህ ያው by the way ሱዳንም ነበርኩ እኔ፣ ሱዳንም ሰርቻለሁ እኔ። አዎ።
Okay፣ live የ stage ስራዎች።
Live stage ልንጫወት ሄደን የሆነ time ከፍቅር አዲስ ጋር፣ ከዛ ሃይማኖት ግርማ ምናምን፣ ከተለያዩ ከኤርትራ ዘፋኞች ጋር ምናምን ብዙ እድሎችን አግኝቻለሁ እንደዛ ለመጫወት።
ቅርብ ጊዜ ወይስ ቆይቷል?
አይቆይቷል።
Okay።
ከሆነ time በኋላ ወዴትም አልሄድኩም። Already እዚህ አልበም እየሰራው ነበር።
Okay፣ ጥሩ። ስለዚህ ለእኔ ጥያቄ ከሌለህ በስተቀር ማመስገን የምትፈልጋቸውን ሰዎች ካሉ እድል ልስጥህና ቆይታችንን በዚህ እንጨርሳለን።
እሺ፣ ማመስገን ፈጣሪን አመሰግናለሁ በጣም። ሁሉን ነገር የፈቀደው እሱ ነው እንዲህ እንዲሆን። ከፈጣሪ ቀጥሎ ሁሉም ነገር ላመሰግን የምችለው ቤተሰቦቼን ነው። ሁልጊዜ support ያደርጉኛል። ሁልጊዜ ትልቅ ደረጃ ላይ ደርሼ ማየት ይፈልጋሉ በጣም። Maybe የመጨረሻ ልጅም ስለሆንኩ ይሆናል እና ያ ነገር በደንብ አለ እና አመሰግናቸዋለሁ።
አዎ፣
ያው እየሆነ ነው ደግሞ ይመስለኛል፣ አሁን ወደ መጨረሻው ላይ ደርሷል እና እግዚአብሔር ይጨመርበት።
በጣም ጥሩ፣
እናንተንም አመሰግናለሁ በጣም።
thank you። በጣም ግሩም ደስ የሚል ቆይታ ነበረን።
እሺ። እሺ፣
ሰላም የምትሰጥ ሚስት እንዲያጋጥምህ፣ አልበሙ ደግሞ የተሳካ እንዲሆን እመኛለሁ።
እሱን እግዚአብሔር ይበለን። እሱ ይቅደም መጀመሪያ። እሺ፣ አዎ፣ እውነት ነው።
ወሳኙ part እሱ ስለሆነ በጣም አመሰግናለሁ። መልካም ስራ፣ መልካም እድል።
እሺ፣ thank you። እኔም አመሰግናለሁ። እሺ፣ thank you። እሺ።
የዛሬው ጃምካስት ይህን ይመስል ነበረ። በቀጣይ ዝግጅታችን እንገናኛለን። መልካም ጊዜ።
ስለናፈቀች እኔ አይናማይቱ ልሻገር ወይ አዲስ ነጋ ወይ ሌሊቱ አይ አይ ባያሌው በብዙ ልሻገር ወይ ደራ ስለናፈቀችኝ ልሻገር ወይ ደራ ዛሬ ብቅ ብላ ልሻገር ወይ ደራ ከፊት የታየችኝ ልሻገር ወይ ደራ የልቤ መጽናኛ የኔ ዘመናዊ አሰራች ይሉኛል ቤቷን ደራው ላይ ስለናፈቀችኝ እኔ አይናማይቱ ልሻገር ወይ ደራ ነጋ ወይ ሌሊቱ ስለናፈቀችኝ እኔ አይናማይቱ ልሻገር ወይ አዲስ ነጋ ወይ ሌሊቱ አይ ኦይ አይ የቤቷን ጉልላት ልሻገር ወይ ደራ ይታያል በሩቁ ልሻገር ወይ ደራ የወደዷት ሁሉ ልሻገር ወይ ደራ ሲያዩት እንዲያነጉ ልሻገር ወይ ደራ የኔ ያረገ ብዙ የኔ ዘመናዊ አሰራች ይሉኛል ቤቷን ደራው ላይ ስለናፈቀችኝ እኔ አይናማይቱ ልሻገር ወይ ደራ ነጋ ወይ ሌሊቱ ስለናፈቀችኝ እኔ አይናማይቱ ልሻገር ወይ አዲስ ነጋ ወይ ሌሊቱ አይ በይ ከበለ የቤቷ ጉላት ይታያል በሩቁ የቤቷ ጉላት ይታያል በሩቁ የወደዷት ሁሉን ሲያዩት እንዲያነቁ አይ የልቤ መጽናኛን የኔ ዘመናዊ የልቤ መጽናኛ የኔ ዘመናዊ አሰራች ይሉኛል ቤቷን ደራው ላይ አይ የሰላሌዋ ያባብላል ጎፈሬዋ የሰላሌዋ ያባብላል ጎፈሬዋ ከወደ ኋላዋ ሽንጥና ዳሌዋ አዬ የሰላሌዋ ሐረግ ትመስላለች የሰላሌዋ ስትለጥፍ ዘርጋ የሰላሌው ያቻትና መጣች የሰላሌው የሀገሬ ሎጋ የሰላሌው ሐረግ ትመስላለች የሰላሌው ስትለጥፍ ዘርጋ የሰላሌው ያቻትና መጣች የሰላሌው የኢትዮጵያ ሎጋ የሰላሌዋ ያባብላል ጎፈሬዋ የሰላሌዋ ያባብላል ጎፈሬዋ ከወደ ኋላዋ ሽንጥና ዳሌዋ። ሆይናና ጃሌውና ሆይናና በሬውና ሆይናና ጃሌውና ሆይናና በሬውና አሆይ ጃልዬ አሆይ ጃልዬ አሆይ ጃልዬ አሆይ ጃልዬ ይወለድና እንከፍ እንከፉ ጋን ይሸከማል ከነድፍድፉ ይወለድና ጫማው ሰፋፊ ሆኖ ይቀራል ጎመን ቀራፊ በያዘው ሾተል ቢሸነቁጠው አሬራ ወጣን የቀናወጠው።
በሩቁ የቤቷ